ፍርጃ ነው አቦ። የጉድ አገር ገንፎ እያደር ይፋጃል። የውሃው ጠብታ አለት ሊሸረሽር መንጠባጠብ ይዟል። ጉድ እኮ ነው እናንተ። አድዋ የሕዝቦች የኢትዮጵያውያን ነው፣ አድዋ የጥቁሮች የአፍሪቃውያን ነው በሚል የፍልጥ ፈሊጥ ውስጠ ወይራ ብሂል አድዋን አልቀን ከፍ አድርገን እናክብር ምናምን ይሉናል። ፍርጃ ነው እናንተ። የአፍሪቃን ኩራት የአድዋን ራስ ቪቫ ምኒልክን በጨለማው ዘመን ደምቃ የተገኘች ፀሐይዋን ጣይቱን የጥቁሮች መመኪያ የጀማይኮች እምነት የሆነው ሰንደቁን ቆርጣችሁ ጣሉና እናክብር ይሉናል በጋራ አድዋን። ድንቅ የማክበር ጓዴ። ኧረ ለመሆኑ ከመቼ ወዲህ ነው ጭንቅላት ተቆርጦ ክብር የሚገኘው? ክርስትናን አንጠልጥሎ ክርስቶስን ቆርጦ ጥሎ እንደምን ሆኖ በምንስ አምኖ? ቅርንጫፉን አንጠልጥሎ ግንዱን ቆርጦ ጥሎ እንዴት ብሎ ማን ላይ ቆሞ? ጉድ እኮ ነው። ስራ ያለ ሰሪው ታሪክ ያለ መሪው መክበር ከጀመረ መግነን ከጀመረ ምን ሊያደርግ አድዋ ምን ሊሆን ሶሎዳ? ኩነኔ ነው ድሉ መስዋዕትነት ገድሉ። ምኒልክ ባድዋ በጦርነት ጀብዱ ገርፎ በላካቸው ፈጥረው በላኩለት በዲያብሎስ ድርሰት ክፉ ትረክታቸው ብዙ ሕዝብ አለቀ በሦስተኛው ውጊያ በጣሊያን የጦር ስልት። ጦር ከፈታው ይልቅ ቃል ፈታው እንዲሉ የቃላት ጦርነት። የሀገርህን ሰርዶ በሀገርህ በሬ ብለው ተረቱና በከፋፍለህ ግዛ ወገን ላይ በወገን ነፍጥ አስጨበጡና ይኸው ከጣሊያን ጋር ይኸው ከነጮች ጋር ዳግም እንደገና ዛሬም ውጊያ ላይ ነን። የወራሪው ክፋት ካለፈው ባሰና ወርቅን እያስጣለ መዳብ በሚያስጨብጥ በፈረንጅ ዘመቻ፣ እውነትን በመቅበር ሐሰት በሚዘራ በባንዳ ዘመቻ ይኸው 30 ዓመት እንደተዋረድን ዘመናት አለፉን። ሦስተኛውን ጦር የጣሊያንን ትርክት ማሸነፍ አቅቶን። እናልህ ወገኔ፣ በሐሰት ተደርሰ ውሸት ከምትቀራ፣ ገድልህ እንዲዘከር ስራ እንዲያበራ፣ ታሪክን አክብረህ ሌላ ታሪክ ስራ፣ የራስክን አድዋ ያንተን ካራማራ። ነገር ግን ፍትህ ተገልብጦ ሚዛን ከተደፋ፣ ሃይ የሚለን መሪ እረኛ ከጠፋ፣ በዘር ብሔር ልክፍት ወርዶ ከዘቀጠ፣ እውነትን በሐሰት ምሎ ከለወጠ፣ ትውልድ ከራስ ርቆ በነጭ ከማለለ፣ አንድ የሚያደርግንን ጥሎ አንድ እንሁን ካለ፣ ተለቅመው ይውጡና ድርሳን መዛግብቱ ተቃጥለው ይንደዱ ይሰረዝ እውነቱ። ምክንያቱም እስልምናን አንጠልጥሎ ነቢይ መሐመድን ጥሎ ቅርንጫፉን አንጠልጥሎ ግንድ ስሩን ቆርጦ ጥሎ እንዴት ብሎ ማን ላይ ቆሞ? ስራ ያለ ሰሪው ታሪክ ያለ መሪው መክበር ከጀመረ መግነን ከጀመረ ምን ሊያደርግ አድዋ ምን ሊሆን ሶሎዳ? ኩነኔ ነው ድሉ መስዋዕትነት ገድሉ። የምን ዶጋሌ ነው የምን ካራማራ የምን አርበኛ ነው የምን ረጎራ? ታሪክን መዘከር እንዲህ ከሆነማ መቅደላም መተማም ፍርጃ ነው አድዋ። መምህር አቸረ 16/06/2010 ዓመተ ምህረት።